እንግዲህ ዛሬ ተውፊቅ ሶፊ ተገናኝተዋል። ሶፊ ግን ሳመችው፣ በቃ መጨመጨችው አልኳችሁ፣ መጨመጨችው አይጠቅመውም። በቃ እንደው ልጨርሰው ነበረ። እና እንግዲህ በአንተ የመጣ በአይኔ የመጣ አንተን ተነኩብኝ ይገላቸዋለሁ ብላለች ማለት ነው ሶፊ። ሶፊ እንግዲህ ተውፊቅን ጥያቄም ቀርቦላታል። ጥያቄውንም መልስ ሰጥታለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የሀያት ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እንግዲህ ዛሬ መጥቻለሁ ውዶቼ። የመጣሁበትም ነገር እንግዲህ ተውፊቅ እና ሶፊ ይሳቅ አስይዞት ነበረ። ይሳቅ እንዳስያዘው መቼም ታውቃላችሁ፣ አስይዞትም ነበረ። ነገር ግን ቢያስይዘውም ተፈቷል፣ ተለቋል። ሶፊ ደግሞ በቃ ወደ ተውፊቅ ዙራለች ማለት ነው። እኔ አንተ ጋር ነው መሆን ፈልገው፣ እኔ ያንተ የመጣብኝም ቢሆን ማንም ቢሆን እገለዋለሁ አለች። በቃ እኔ በአንተ የመጣ በአይኔ የመጣ ነው፣ ብዙ መከራ አሳልፈናል ብላለች። ስለዚህ እሱ ደግሞ ያው ተውፊቅ የሚያወራው ነገር ሁሉ ጠፋው ማለት ነው። ስለዚህ እኔ ብለይህም አብረን ብንሆንም ማንም እንዲነካ አልፈልግም አልፈቅድም አለች። ነገር ግን በዚህም ላይ ኢሳቅን ታሁን በኋላ ቤቴም እንዲያመጣ ከህይወቴ ውጣልኝ ብለዋለች። እውነቴን ነው የምነግራችሁ፣ ግልጽ ማለት ነው። ስለዚህ ከአሁን በኋላ እኔ ዘንድ እንዳትደርስ ብለዋለች ማለት ነው ኢሳቅን። ኢሳቅ ደግሞ እኔ ምን አለ ጨርቅ ጨርቅ ነኝ እንዳወጣሽ የምትይኝ አላለም። እኔ እኮ የኢሳቅ ነገር ግራ ያጋባኛል ማለት ነው። ስለዚህ ፍቅር መሀል አትግባ ኢሳቅዬ፣ ፍቅር መሀል አትግባ እሺ። አያዋጣህም። የሚያዋጣህ ነገር በዛ በዚህ ብለህ ሰላም ብትሰብክ ነው እንጂ ዝም ብለህ የማይሆን ነገር አታድርግ። እውነቴን ነው። እና ተውፊቅ ግራ ተጋባው፣ በቃ አፉን ያዘ። ምክንያቱም ይሄ ነገር ሊሆንበት የቻለው ምንድን መሰላችሁ? እንትን አለው በቃ ያኒ ምን ልበላችሁ፣ የሆነ አንዳንዴ እኮ ግራ ያጋባ ያለው ማንኛው ነገር ማለት ነው። ግራ ተገባው፣ ግራ ግብትብት ብሎት ነው የቱ ገባችሁ? እና ይሄ ነገር ደግሞ እናንተ ምን ትላላችሁ? እኔ በራሱ ግራ አጋባኝ። እውነቴን ነው እንዴ! ይሄ ፍቅር ማለት እኮ ፍቅር እኮ ውር ነው። ገባችሁ? ስለዚህ ይሄን ይመስላል አችኋለሁኝ። እና ለምን እንዲሁ ባላቅም ማለት ነው። ገባችሁ? ኢሳቅ ግን እኔ ጨርቅ ነኝ እንዴ፣ እኔ ምንድን ነኝ እንዴ፣ እኔ ምናምን ነኝ እንዴ፣ እኔ ምንድን ነኝ እንዴ ምናምን ምናምን እያለ ነው ማለት ነው። ስለዚህ እናንተስ ምን ትላላችሁ? እና ይሄ ነገር እንዴት ታወታላችሁ? ከአሁን ይሄ ፍቅር ማለት ፍቅር ከባድ ነውና እኔ ግራዊ ማለት ነው። ኧረ ሄድበት እናቱ እንትና ሄድበት፣ እውነቴን በቃ ሄድበት። እንዴ ኢሳቅን እኮ አንጨበጨበችላችሁ። በቃ ኢሳቅ እኮ በቃ ጨርቁን ጥሎ ሊሄድ የፈለገው እውነት ጨርቁን ጥሎ ለመሄድ ነው ያስፈለገው ማለት ነው። እንግዲህ ጨርቁን ተጣለ የሚጣል ምንም ማድረግ አንችልም። ገባችሁ አይደለ? ስለዚህ ይሄ ነገር እንዴት ታወታላችሁ? እኔ ያው ኢሳቅና እኔ በነገራችን ላይ ተውፊቅና ሶፊ ቢታረቁልኝ በጣም ደስ ይለኝ ነበረ። በጣም ማለት ከምንም ባለ ደስ የሚለኝ ነገር ነው። ግን እዚህ መሀል ላይ ሁለት ሰው ተገባ ችግር ነው። ማንኛው ነገር ስለሚበጠበጥ ነው እንጂ ኢሳቅና ተውፊቅ አብረው ያናም ህይወቱን እሱም ህይወቱን አድቦ ቢመሩ በጣም ደስተኛ ነኝ። ለምን መሰላችሁ? ምንም ማለት እናንተ ስታስቡት ማለት ነው። ኢሳቅ በጣም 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 በቃ خلاص ያኔ ተኋላ የመጣ አይነ ወጣ ነው እና በቃ የሆነ በቃ ዝም ብሎ ይንጨቃጨቃል። ምን ይላል ምን ይላል እንደሆነ እንደምታውቁት ነው። በቃ የሆነ ነዝናዛ ሆነ። ገባችሁ? ነዝናዛ መሆን ደግሞ ጥሩ አይደለም ለህይወታችሁ። ገባ ይሳቅዬ? ይሳቅዬ ልጅቱን ተዋት፣ በቃ ተዋት። እንዴ እሷ የመረጠችውን ህይወት ትኑርበት። ምን አስባችሁ ነው? ገባችሁ አይደል? እና ኢሳቅ ኛኛኛኛኛኛኛ እየተባባለ እንትና በሉ ማለት ነው። እና እኔ እንትና ጀግና ነህ ብዙ ብዙ መቼም እስር እኮ ምንም አያማማ ምን አይል ምን አይል ስንት አይነት ታሰረው በመታሰር ቢሆን እውነቴን ነው። ገባችሁ? ለምን ምንም ይሁን ምን በቃ ብዙ ጊዜ ታሰረ እሱ ብዙ ጊዜ ማለት ነው። ብዙ ጊዜ ታሰረ፣ ተፈታ። የሰው ልጅ ብዙ ችግር ያጋጥመዋል፣ ብዙ ነገር ያጋጥመዋል። ነገር ግን ወርቆ አለመቅረት ነው እንጂ ወርቆ መሰበር ያለ ነው። ግን ወርቆ መቅረት ብቻ ነው እንጂ ተሰብሮ መነሳት ስላለ ብዙም እንትን አይሰጠውም። ገባችሁ? ስለዚህ ይሄ እንትን ማለቱ ጥሩም አይደለ። ይሳቅ ተውፊቅን ወንድምህ ነበረ። ነገር ግን ተኋላ የመጣ አይነ ወጣ ነው እና ሽማግሌን ጥሰህ፣ ሽማግሌ ክብር ነው፣ ሽማግሌ ምንድን ነው ብለህ ሽማግሌን ጥሰህ አንተ ለምን ገባ? መጀመሪያ ክስ ለምን አቀረበ? ያቀረብክበት ነገር እኮ ምንም አላጠፋም ተውፊቅ። ገባ? አንተ ነህ የሴትን ነውር የሴትን ሚስጥር በአደባባይ እዘከዝካለሁ ብለህ ልጅቱን የምታስፈራራና እንትን የምትል ነበርክ። ነገር ግን እሱ አብሮም ስለበላ ምንም ሆነ ምን ሴት ልጅ ናት ብሎ ተነሳብህ። ገባ? ለምን ይህ ነገር ለምን አስፈልግ? ለምን መጀመሪያ ወንድማማች ናችሁ። ገባህ? ወንድምህን አንተ ማስያዝ ማለት ምን ማለት ነው? አጋር አለው ምን አለው? ይኸው ያን ነገር ትትናገር እሷ ደግሞ ማሰላም ለጅህ ይሄ ለሰው ላይ ክፉ የሚያስብ ምንም ጥቅም የለውም። መውደቅ አያምርም። ገባ? መውደቅ ስለማያምር እያኛ ያልነው በትክክሉ መንገድ ብተር ብለን ነበር፣ ግን አንተ በጣም አጥፍተኸዋል። ተውፊቅን ማስያዝህ ሶሪ፣ በጣም እናመሰግናለን። እንግዲህ ያው ቶለኒ ካሰሩ በቃ ሌላው ቅራና ምናምን ማለት ነው። እውነት ዛሬ እሳም ስታደርገው የሚለው ነገር ሁሉ ጠፋበት። ገባችሁ? ሳቋን አልነጥቅም አለ፣ ደስታዋን አልነጥቅም። እሱ ግን ፈጣሪ ነው የሚያውቀው፣ አንድ አላህ ብቻ ነው የሚያውቀው ሁሉን ነገር እሱ ያብችልኝ ብሎ ነው መልስ የሰጠው ተውፊቅ ማለት ነው። ገባችሁ? ስለዚህ ኢንሻአላህ እኛም ደግሞ ከአላህ ተስፋ አንቆርጥም፣ እንጠብቃለን። የፊታችሁን የበፊታችሁ ፍቅርና ደስታ ጨዋታ ተመልሶ የምናይ ያድርገን ብዬ ነው የምለው እኔ እውነት ያሳቃችሁ ያደስታችሁ ያበቃ ጨዋታችሁን ማየት ነው የምንፈልገው እኛም። ስለዚህ ይሄ ምንም ሆነ ምን እኛ የምንፈልገው ደስታህን ነው። ገባ? ደስታህን እንፈልጋለን፣ ሳቅህን እንፈልጋለን። ኢንሻአላህ ደስታህ ተመልሶ ሳቅህ ተመልሶ የምናይ ያርግን ብዬ ነው የምለው ማለት ነው። እና ሶፊም እሱም የድሯችሁ እንደዛ እንደ ድሯችሁ በቃ ሸወይና ገዳ ስትሉ ብቻ ማየት እንፈልጋለን። እሱ ደግሞ አላህ ምንም አይሳነውም፣ እንጠብቃለን ከአላህ ተስፋ ስለማይቆረጥ ማለት ነው። ከአላህ ተስፋ አይቆረጥም ማንኛውም ነገር። ስለዚህ እናንተስ ምን ትላላችሁ? እና እናንተስ ምን ትላላችሁ? ቦቼ እኔ ነው የምለው መልስ እንግዲህ የእናንተ ነው። እንግዲህ ከእናንተ እንጠብቃለን ማለት ነው። እኔ በአንድ የሆኑ ብያላለሁ። እናንተስ አስተሳሰብ፣ አስተያየት ስጡበት። እንግዲህ ያው እገላቸዋለሁ በአንተ የመጡብኝን ነው ያለችው ተውፊቅን ማለት ነው ሶፊ። አያችሁ ከወደዱ ከነምኑ ከነ ምናምንቴው አለ በዲህናው ውድድ እንትን ሲል መራቅ ታይሆም ማለት ነው። ገባችሁ? እሷ ግን ማሻአላ ይህ ማድረግሽ ክብር ይገባሻል። ብዙ ነገር ብዙ እውነቷን ነው። በቃ ምን አለችው መሰላችሁ? እኔ እኮ መጀመሪያ እኮ ብዙ ህይወት ያሳለፍኩት ከሱ ነው ያለችው አይደለ እንዴ? እውነቷን ነው። ምክንያቱም ይሳቅ አሁን ነው የመጣኸው፣ ግን በችግሬ ጊዜ ከጎኔ ነበር ነው ያለችው። ያ አዎ ሊሆን ይችላል። ነገር ግን በማንኛውም በፍቅር በምኑ ብዙ ነገር አሳልፈዋል። ገባችሁ? ይህን ነገር ደግሞ ያው ትንሽ ለምን አስፈለገ? ይህ ነገር ለምን አስፈለገ እላችኋለሁኝ። እንግዲህ ስለዚህ ምን አሰባችሁ እላችኋለሁ የኔ ውዶች ማለት ነው። እና ያው ፍቅር ማለት በነገራችሁ ላይ ከባድ ነው። ፍቅር ከባድ ነው። እውነት ፍቅር በጣም ከባድ ነው እና ማለት ነው። አብርሽ ደግሞ ያው እንግዲህ ሄርሜላን በጣም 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 እውነት ልቤን የተነካው ምንም ማድረግ አይቻልም ማለት ነው። እንግዲህ አብርሽ ደግሞ ያው እንግዲህ ከሀገር ሊወጣ ነው። ምንም መደረግ አይቻልም። አብርሽ ያው ውሳኔው ወስኗል። በቃ እኔ ሙሉ በሙሉ መራቅ አለብኝ እያለ ነው። ሄርሜላም ደግሞ በጣም አዘነች። የልጅ እናት የምዛናት አንቺ ምዝህ ገና አላችሁ ማለት ነው። ምንም ማድረግ አይቻልም። እሱ እንግዲህ የተባለው ነገር ነው የሚሆነው ማለት ነው። ከባድ ነው። በቃ ሄርሜላ ምንም ማድረግ አልችልም። እና አብረሽም እንግዲህ ከሀገር እወጣለሁኝ እያለ ነው። ቢወጣም ግን ያው ችግር ነው። ይሄ ፍቅር የሚባል ነገር ከባድ ነው። ያው ሄርሜላም በጣም ከፍቷታል፣ በጣም አዝናለች እላችኋለሁኝ። በጣም በጣም ነው የተከፋቸው፣ በጣም ነው ያዘነችው። ምንም መደረግ ስለማይቻል ማለት ነው። የሰው ልጅ አንድ በቃ ያው እንግዲህ እሷም ሩታም አልመለስ እያለች ነው። እሱም እንግዲህ ከሀገር እወጣለሁ አለ። ምክንያቱም ሁለቱንም ማስከፋት አይፈልግም። ስለማይፈልግ ከባድ ነው እላችኋለሁኝ። እንግዲህ አብርሽ ወደ ልብህ ወደ ራስህ ተረጋጋ፣ ተመለስ ማለት ነው። ገባህ አንተ? ነገር ግን ከሀገር መውጣት ምንም እንትን ጥሩ ነው ብዬ ነው የማስበው። ትረጋጋለህ፣ ከሁሉም ራቅ ራቅ ብለህ ከሁለታቸውም ርቀት መኖሩ ጥሩ ነው። ገባህ? ተረጋግተህ ሁሉን ነገር እንትን ትላለህ ብዬ አስባለሁ። ገባህ አይደለ? ስለዚህ ሄርሜላ ደግሞ ልቡ ተሰበረ በቃ። እና ያው ከአሁን በኋላ ያው ሄርሜላ ጋር ያው እንዴት ተለያዩ አሁን በቃ ግን ልብ ይሰብራል ሀቅ ተሆነ ማለት ነው። ፈጣሪ ደግሞ እንግዲህ እሱ መልካም ነገር አሽቶልህ ይሆናል። ከሀገር ወጣ ብለህ ትንሽ አንተም ቀልብህን ምናምን አረጋግተህ ብትመለስ ጥሩ ነው ብዬ እላለሁ እኔ። ለምን ደስ ይላል እና ሩታም ደግሞ ያው ወደ ልቧ ተመልሳ በስነ ስርዓት ህይወታችሁን ብትመሩ ደስ ይለኛል። ግን ይሄ ፍቅር ማለት ከባድ እውነት ማለት ነው። ግን ሩታም ያው ግዴታ ልጅቱ ከቤት ይሄ ነገር ከእሷ ጋር ካልሆነ ተተለያየ በስተቀር እንጂ እያለች ነው። እሺ ችግር የለውም እኮ ሄርሜላ መራቅ ትችላለች። ህይወት እሷ አርቃ የሚስተካከል ከሆነ ማለት ነው። እሷ እኮ መጀመሪያ ምን ምንም አላረግም እኔ ያለችው ገባችሁ? ምንም ስለዚህ እሷ ማዝናለች፣ ልቧ ተሰብሯል እና ከባድ ነው እውነት ይሄ ተወዶ መለየት ማለት ለሰው ልጅ። ምክንያቱም ሁለት የወደደ እና ያበደ አንድ ነው ይባል የለም። እችንም ያለ ማስከፋት ያችንም ያለ ማጣት አያችዋ ብዙ ትምህርት አለው። አሁን ሁለት የምታፈቅሩ ሰዎች ማለት ነው። ሁለት የምታፈቅሩ ሁለት የምትወዱ ሰዎች ከባድ ነው እና ወላሂ ሄርሜላም በጣም አዝናለች። እንግዲህ ምንም መደረግ አይቻልም ማለት ነው። እንግዲህ ሄርሜላ ምንም ማድረግ አይቻልም። እስኪ አንቺም ራቅ ብለሽ ማለት ነው። እነሱ ህይወታቸው የሚስተካከል ከሆነ ችግር የለውም። ዋናው የነሱ ህይወት ማረጋጋትና ማስተካከሉ ነው። በስ ከባድ ነው ግን ከፋት እውነት እንጃ። በነገራችሁ ላይ ተዋዶ መለየት በጣም ከባድ ነው። ልብ ይሰብራል። ልብ ቢሰብርም ግን ምንም ማድረግ አይቻልም። ምክንያቱም ያችም እርጉዝ ናት። አላቅም ብቻ ይሄ የተጠናወነው ፍቅር ሁለታቸውንም ያችን በቃ እንዴ እሷ ቅናት፣ እችም ደግሞ ያው መለየት ከበዳት። እቺ ልጅ በነገራችሁ ላይ ብዙ ነገር የሆነች ነገር ነው የሚመስለው። ስለዚህ እሱም አብርሽዬ አብሽር፣ ሁሉም ለኸይር ነው። ብቻ አላቅም እንግዲህ ፈጣሪ ያው ሩታም ያው ወደ ቤት የምትመለሰው ግዴታ መስፈርት ያደረገችው እችን ልጅ ነው። ልጅቱ ካልሄደችና እባጠገብህ ተሷ ትትርቅ ብቻና ብቻ ነው ያለችው። ስለዚህ አብርሽ ደግሞ ምንም ማድረግ አይችልም፣ ግዴታ ነው ውሳኔው መወሰን አለበት። ምክንያቱም ያችም እርጉዝ ናት። ወደ ልቦ ኧረ ከባድ ነው ወላሂ። እና እናንተሳ ምን ሀሳብ አላችሁ? ምን አስተያየት አላችሁ? ሀሳባችሁና አስተያየታችሁን እስኪ ቁጭ ቁጭ አድርጉልኝ። ሄርሜላ ደግሞ የኔ ፍልቅልቅ አብሽሪ፣ የኔ ፍልቅልቅ ማለት ነው። ማለት እሷ በፍቅር አይደለም የቀረበችው ወይ ደግሞ በምንም አይደለም የቀረበችው። ሄርሜላ የቀረበችው በወንድምነት በጓደኝነት፣ ንጹህ ጓደኝነት ነው የፈለገችው። ያችኛዋ ግን ምንድን ነው ያደረገችው? በቃ የሆነ ጥርጣሬም ነገር ኖርባት ማለት ነው። ያ ጥርጣሬ ካለ ደግሞ ምንም መደረግ አይቻልም። ተለያይቶ ያው ሀሳባቸው እናንተናቸውን ማሟላት ነው ላለኝ እና አብሽሩልኝ። መልካም ምሽት ይሁንላችሁ። ወዳችኋለሁ፣ አክብራችኋለሁ። Like እና subscribe እያደረጋችሁ አበረታቱኝ።